ሰላም ሰላም፣ ሻሎም ቅዱሳን እንዴት ናችሁ? ይሄ ቀን እንግዲህ ለየት ያለ ቀን ነው። ለየት ያለ ምሽት ነው ዛሬ ውሎ ሁሉ እና እኔና ወድዬ ከተጋባን 14ኛ ዓመታችን ነው ዛሬ መስከረም 14 እና really በጣም የተደሰትኩበት ቀን ነው። እግዚአብሔርን ሳመሰግን የዋልኩበት ቀን ነው። ይኸው ቤታችን ገብተን ደግሞ ከልጆቻችን ጋር አስቴር አለች፣ ቆንጂት አለች እና እንግዲህ እግዚአብሔርን እያመሰገንን ያለ ነው። እንግዲህ ከኛ ጋር celebrate አድርጉ፣ እግዚአብሔርን አመስግኑ። 14 ዓመት እንግዲህ እንዴት ታለፈ፣ እንዴት እዚህ ተደረሰ። ክብሩን እግዚአብሔር ይውሰድ። በቃ ከእግዚአብሔር ውጪ በምንም ሊደረስ አይችልም። በዚህ ዘመን እንግዲህ ያለውን ትዳር ታውቁታላችሁ እና እግዚአብሔር ካልረዳን በስተቀር ትዳር አይጣፍጥም። እግዚአብሔር ስለረዳን ግን አንድ ብለን ጀምረን 14 ደርሰናል። የነገም ደግሞ በእግዚአብሔር እጅ ነው። ስለዚህ ወገኖቼ በትዳር ውስጥ ብዙ ነገር አለ፣ ድካም አለ፣ የማይመች ብዙ ነገር አለ። እንደው ዝም ብሎ አልጋ በአልጋ እዚህ አልተደረሰም። ዛሬ really ሳስበው 14 ዓመት እንደ 3 ዓመትም ሆኖብኛል። እንደው ሞላኝ 14 ዓመት ሆነ ወይ 14 ዓመት እና really really በጣም የተደሰትኩበት ቀን ነው። እስቲ ወድዬ ደግሞ የምትለው ነገር ካለ እኔ መዘመርም እፈልጋለሁ፣ እግዚአብሔርን ማመስገን እፈልጋለሁ። Because 14 ዓመት እንደ 3 ዓመት ነው የሆነብኝ። 3 ዓመት ደግሜ ነው የምናገረው። ለምን ይሄ ደግሞ እግዚአብሔር ባይጨመርበት በዚህ ትዳር ውስጥ እግዚአብሔር በመሀላችን interfere ባያደርግ ጣልቃ ባይገባ do you think ብርን ትዳርን አያጣፍጠውም፣ መኪና ትዳርን አያጣፍጠውም፣ ብዙ ሀብት ባለጸግነት ትዳርን አያጣፍጠውም። ለትዳር ውበት የሚሆን እግዚአብሔር ብቻ ነው። እግዚአብሔርን መፍራት ብቻ ነው። እና ዛሬ really 14 ዓመት እንደ 3 ዓመት ሆኜ እኔ ይህን ነው የማስበው። Because 14 ዓመት ሞላ 14 ዓመት ሆነ ብዬ ነው expect እያደረኩ ያለሁት እና ቦይዝዬ ይኸው እያስቸገረ ነው ጎረምሳው እና happy birthday እያለ ነው actually። እና we love you guys, really celebrate አድርጉ ከኛ ጋር። ምንም ግርግር የለም ዛሬ ቤታችን ምንም ህዝብ የለም እና በቃ ቤታችን ውስጥ ካሉ ሰዎች ጋር ነው ፍቅር እያላቸው እዚህ ጋር አላዱ ፍቅርዬ hi በያቸው። ፍቅርዬ በደንብ hi በያቸው። እጅሽን አንቺና ፍቅርዬ ጌታ ይባርካችሁ። ቦይዚ say something። ጎረምሳው 2 ዓመቱ ነው። ፍቅርዬ 4 ዓመቷ ነው። እና እንግዲህ ሁላችሁ እዚህ ነው ያለነው። ደስ ብሎናል ዛሬ። እስቲ ወዲህ የምትለውን አትዘንጉት። 14 ዓመት በሁሉ ነገር ነው የምላችሁ። 3 ዓመት ሆነብኝ ስላችሁ በሁሉ ነገር በኑሮዬ በሉት በምኑ በሉት ከባዱን እግዚአብሔር እያቀለለው አይሆንም የተባለውን እግዚአብሔር እየሞላው ጨለማው እየበራ በቃ ብዙ የሚያስለቅስ ነገሮች ግን እግዚአብሔር ጣልቃ እየገባ ይሄው 14 ዓመት እንደቀላል እና ከኛ ጋር እግዚአብሔርን አመስግኑ። እስቲ ወድዬ ደግሞ የምትለውን ትበል እስቲ።
ጌታ ይመስገን። እኔም የሚገርምህ እንደ ቁጥሩን ሳስበው ይህን ያህል ዓመት ኖረናል ብዬ ሁሉ አስብ ነበር እና እግዚአብሔር ይመስገን። መቼም በእያንዳንዱ ሰዓታችን ውስጥ በእያንዳንዱ ቀናችን ውስጥ የእግዚአብሔር አብሮነት ስላለን ነው ያልከበደን እና ጌታ ይመስገን ስለ ሁሉ ጌታ ስለረዳን ከእናንተም ጋር ሰዓት አብረን share እንድናደርግ እንግዲህ ወደን ነው በእንዲህ አይነት መልኩ እያሳለፍን ያለ ነው። እግዚአብሔር ይመስገን። እንግዲህ ቅድም ሀኒዬም እንዳለው ትዳር ቀላል ነገር አይደለም።
እንደዚህ ነው ያሳለፍኩት። ስለዚህ በእግዚአብሔር ቸርነት በእግዚአብሔር ምሕረት እዚህ ደርሰናል እና ወድዬ I just wanna say thank you really ወድዬ ከእግዚአብሔር የተቀበልኩሽ ነሽ። ይህን በዓል እኔ ሳከብር አሁን ይኸው ማንም የለም፣ ግርግር የለም ቤታችን፣ እኔ አንቺ ልጆቻችን እና አስቴር ቆንጂት አለች እና በእግዚአብሔርም በልጆቼም ፊት እወድሻለሁ፣ አከብርሻለሁ። ገና ከዚህ በላይ ለእግዚአብሔር እንኖርለታለን፣ ለልጆቻችን እንኖርለታለን። ለምን? ትዳር የመንግስተ ሰማያት ምሳሌ ነው። በትዳራችሁ እግዚአብሔርን ካላከበራችሁ መንግስተ ሰማያትን አትወርሱ። Exact የመንግስተ ሰማያት ምሳሌ ነው። ትዳርን እየበደልክ አገልግሎት፣ ትዳርን እያሳዘንን ሩጫ፣ ትዳርን እያሳዘንን እንደዚህ ነው። መንግስተ ሰማያት እንደዛ አይደለም። እና አሁን ደግሞ የምትለውን ትበል። በትዳር ውስጥ ስናከብር፣ ትዳራችንን ስናከብር፣ ለትዳራችን መኖር ስንጀምር እግዚአብሔርን በትዳራችን ውስጥ እናየዋለን። Heaven ን በትዳራችን ውስጥ እናየዋለን። እና ይሄን ነው የምላችሁ በእውነት። እና መልካም ምሽት ነው እያሳለፍን ያለ ነው። እንወዳችኋለን፣ እናከብራችኋለን። ከኛ የበለጠ ከኛ የተሻለ ትዳር እግዚአብሔር ለሚፈሩት እግዚአብሔር ይስጣቸው። እና ሁልጊዜ ደግሞ የምትለውን ትበል።
እኔም ያው እንግዲህ ወደፊት ያው testimony ይኖረኛል ብዬ ተስፋ አደርጋለሁ። ጌታዬን የተለማመድኩበት፣ ያወቅኩበት፣ ፊቱን የተለማመድኩበት ነው የኔ ትዳር። በዚህ ትዳር ውስጥ በእውነት በቃ ለእኔ እንደ ስልጠና ነበረ የሆነው። እንዴት ነው አባብላታለሁኝ እንደሚለው የእግዚአብሔር ቃል ማለት ነው። እና በዚህ ትዳር ውስጥ ጌታ እኔን ሸሽጎኝ ለራሱ ዓላማ ያዘጋጀኝ ሰው ነኝ ብዬ ነው የማስበው። እና ቅድም ሀኒዬም ሲናገር ነበር፣ ትዳር የሰማይ ምሳሌ ነው።
ሃሌሉያ።
አይገርማችሁ? የ Trinity ምሳሌ ነው እንጂ ይሄ ሰዋዊ ትርጉሙ ሰዋዊ አይደለም። Mister A እና Mister B ተጋብተው ከዛ ልጅ ወለዱ ከዛ እንደዚህ ኖሮ አይደለም። ሚስጥር አለው፣ secret አለው፣ mystery ነው። እና ይሄ ሚስጥር ራሱ መሆኑን ታውቃላችሁ።
ሃሌሉያ።
ለእናንተም አዲስ ነገር አይደለም የምነግራችሁ፣ ግን ያው እኔ የራሴን ስሜት ለመግለጽ ነው። ይህንን ሚስጥር እግዚአብሔር በዚሁ ትዳር ውስጥ ላይ ያስተማረኝ እና ህይወቴን እንዴት ሰብሰብ እንዳደረገልኝ፣ እንዴት እንዳስተማረኝ፣ እንዴት እንደለወጠኝ የዚህ 14 ዓመት ፍሬ ነው። እንግዲህ ጌታ በልቤ ያስቀመጠው ነገር፣ ያስተማረኝ ነገር ፍሬ ሆኖ ነው የተገለጠውና ክብር ለእግዚአብሔር ይሁን። ሌላ ጊዜ በሰፊው የምንጨዋወተው ነገር ይኖራል ማለት ነው። ለዛሬ እንግዲህ ጌታን እናምልክ።
አሜን። ከዛ በፊት ደግሞ ሆድዬን በእናንተ ፊትም በእግዚአብሔር ፊትም ይቅርታ መጠየቅ እፈልጋለሁ። በእነዚህ 14 ዓመት ውስጥ እንደው ግልጽ 14 ዓመት ሆድዬን የበደልኳት፣ ያሳዘንኳት፣ ያስከፋዋት ታውቃላችሁ፣ እንዳልኳችሁ ወታደር ነኝ፣ ብዙ ነገር አለ እና ሆድዬ በዚህ ሁሉ ዓመት ውስጥ አንቺን የበደልኩበትን፣ ልጆቼን የበደልኩበትን፣ ጓዳዬን፣ ኑሮዬን የበደልኩበት ነገር ካለ እንደው በሰውም በእግዚአብሔር ፊት ይቅርታ እንድታደርግልኝ እለምንሻለሁ እና እወድሻለሁ ብዬ እና ይቅርታ ተቀብለሻል።
በደል እንኳን አንተ ጋር የለም በፍጹም፣ በምንም ተአምር በምንም angle ውስጥ በደል ደረጃ የሚደርስ ማንነት የለህም። አለመግባባቶች ሊኖሩ ይችላሉ፣ መቀያየሞች ወይም እንደዚህ conflict ኦች ሊኖሩ ይችላሉ። ትዳር እስከሆነ ድረስ ሊኖሩ ይችላሉ። ያንን ደግሞ እግዚአብሔር እንደረዳን መጠን እያለፍን እየተውን ይቅር እየተባባልን እዚህ ደርሰናል እንጂ በደል እንኳን አንተ ጋር የለም። ይሄ ምንም አይደለም፣ ግን ተቀብያለሁ። እኔም ደግሞ ንጹሕ አይደለሁም፣ አጠፋለሁ። እና በዚህም ደግሞ አንተን የሚያሳዘንኩበት ነገር ካለ ይቅርታ እንድታደርግልኝ።
ምንም የለም ወዲህ፣ ምንም የለም፣ ምንም የለም። ስለዚህ እንግዲህ እንደዚህ አይነት ትዳር ሊኖራችሁ ይገባል። ይሄ ለ show ወይ ለ YouTube ወይ ለፌስቡክ or ለምናምን የተደረገ ነገር እንዳይመስላችሁ። 14ኛ ዓመታችን ነው። በዚህ 14 ዓመት ደግሞ የእግዚአብሔርን ምሕረት አይተናል፣ የእግዚአብሔርን ቸርነት አይተናል፣ ፍቅሩን አይተናል፣ ካፈር ሲያነሳ አይተናል፣ ሲመግብ አይተናል፣ ሲያለብስ አይተናል፣ ወግ ማዕረግ ሲያሳይ አይተናል። ስለዚህ በረባ ባልረባ በትዳራችሁ ጸብ የሚፈጠር ሰዎች በማንኪያ በሹካ የታመሸክ የት ዋልክ ሆድዬ ፊት ለፊት ነው። አሁን ደግሞ ይኸው almost close to አስራ ምናምን ዓመት ከቤት ያልወጣሁ፣ ሀገሬን ነው እያገለገልኩ ያለሁት፣ ኢትዮጵያ ነው እያገለገልኩ ያለሁት፣ ገጠሩን ነው ነግሬያችኋለሁ። ግልገል ግቢ ስሬ ነበርኩኝ አሁን የዛሬ ሳምንት። ስለዚህ እንግዲህ በዚህ ሁኔታ 14ኛ ዓመታችንን ልናከብር እኔም ወድዬን ይቅርታ ጠይቄ ወድዬም እኔን ይቅርታ ጠይቃ በእናንተም በእግዚአብሔርም ፊት እግዚአብሔርን እያከበርን ያለ ነው። ይህ ምሽት ለእኔ የተለየ ምሽት ነው really። እና እንደውም ቀን ጓደኞቼ ሲቀልዱብኝ ነበረ እና የቀለዱብኝ ምንድን ነው፣ እንዲሁ በዋዛ 14 ዓመት፣ እንዲሁ በዋዛ፣ እንግዲህ እንዲሁ በዋዛ መሞት አለ ወይ የሚለውን እንዲሁ በዋዛ 14 ዓመት አያችሁ፣ እንደ ቀላል 14 ዓመት ተቆጠረ። የነገውን ጌታ ያውቃል። የነገውን አባታችን ያውቃል። ከዚህ የተሻለ እኔ የእሷን እግር እየሳምኩ ዝቅ ብዬ ልጆቼን ከማሳደግ እግዚአብሔርን ከማክበር ውጭ ሌላ ትዳር ሌላ ምኞት የለም። ወልዬ ምን አለሽ አንቺ? በቃ ስለዚህ ከኛ ትዳር የበለጠ እግዚአብሔርን የማክበር ህይወት ይኑራችሁ። በኑሯችሁ እግዚአብሔርን አክብሩ። በኪሳችሁ እግዚአብሔርን አክብሩ። በነገራችሁ ሁሉ እግዚአብሔርን አክብሩ። እና እንደው በዚህ ምሽት አካባቢ ትዳሬን ሳስብ፣ 14 ዓመትን ሳስብ ወደ ልቤ አንድ መዝሙር አለች። እሷን መዝሙርን ዘምርና ኬክ ቆርሰን እንግዲህ እንጨርሳለን ማለት ነው። ፍቅርዬ እንቅልፍ መጣ። አብረን ነው ከወድዬ ጋር የምናመሰግነው ሁላችንም። እንዴት አልፈዋለሁ ያልኩትን ያንን ቀን ክንድህ አሻገረ አለፍኩት ያንን ቀን። ዛሬስ ተረዳሁ ቆምኩኝ እንደገና፣ ቀና አልኩኝ ካንገቴ ታለፈ ያ ዘመን፣ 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 ታለፈ፣ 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 ታለፈ ያ ዘመን። ሃሌሉያ። ታለፈ ያ ዘመን፣ ታለፈ ያ ዘመን፣ ታለፈ ያ ዘመን። እንደ እናትም ሆነ ከእናትም በላይ ብዙ አድርጎልኛል ኢየሱስ ኤልሻዳይ።
ኢየሱስ ኤልሻዳይ፣ እንደ አባትም ሆነ ከአባትም በላይ ብዙ አድርጎልኛል ኢየሱስ ኤልሻዳይ። ትምክህቴ፣ ኩራቴ፣ የማምለጫ ዓለቴ አንተ አይደለም ወይ እውነተኛ ወዳጄ? እንደዘመርኩላችሁ ነው። በዚህ 13 ዓመት ጌታን ካገኘው ደግሞ 32 ዓመቴ። በእነዚህ ዓመታቶች ውስጥ ሁሉ የእግዚአብሔርን መልካምነት ያየው ሰው ነኝ። ወልዬም እንዲሁ፣ ልጆቼም እንዲሁ። ስለዚህ የእግዚአብሔርን መልካምነት ለማየት ምንም አያስፈልግም። ትዳርን ማክበር፣ እግዚአብሔርን ፈርቶ መኖር፣ እነዚህ ሁለት ነገሮች በጣም ወሳኝ ናቸው። ትዳራችሁን አክብሩ። ምንም ምድጃ ቢለዋወጥ አያጣፍጥም። ትዳርን መፍራት፣ ትዳርን ማክበር፣ እግዚአብሔርን መፍራት ግን ኑሮን ያጣፍጣል፣ ህይወትን ያጣፍጣል። ምንም ሌላ አይገኝም ወገኖቼ። እና ደስ ብሎናል። ከዚህ የምትዩ ነገር ካለ ደግሞ ኬካችንን እንቆርሳለን። አሁን ኬክ ይቆረስ አይደለ? እንግዲህ ጠብቁን፣ ያው ትንሽ ታገሱን። ኬክ ደግሞ እንቆርሳለን እና ተባረኩ። ይኸው ኬኩም ያስጎመጃል really። እና happy anniversary 14 years ነው የሚለው እና እግዚአብሔር የተባረከ ይሁን። እሺ። It's okay. It's okay. Okay፣ ካሜራው እንዳይቆረጥ እንግዲህ እኔ እቀመጣለሁ። ድልህ እግዚአብሔር ሆይ ከ heaven እንዳንጎል፣ ከመንግስት ሰማያት እንዳንጎል እግዚአብሔር ሆይ በጠበበ በር ግቡ ብለሃል። ከጠበበ በር እንዳንጎል፣ ውስጡ ግን ሰፊ የሆነው መንግስት ሰማያት እንዳንጎድል እግዚአብሔር ሆይ በትዳራችን አንተን አክብረን፣ በልጆቻችን አንተን አክብረን፣ በአገልግሎታችን አንተን አክብረን እግዚአብሔር ሆይ ክብር እንድናይ ፍጻሜ እንድናይ እንጸልያለን። ሁሉ ለክብር ይሁን በኢየሱስ ክርስቶስ ስም።
እስቲ እዛው ትሄድ ላይ።
Okay. Wow, wow, wow.